የተጻፈልንን ነው የምንኖረው ወይስ እኛ የዕጣ ፋንታችን ጌታ ነን? እውነቱ ምን መሰለ? የተጻፈልንን ነው የምንኖረው። አምላክ የደረሰውን ነው እኛ የምንተውነው። አምላክ የደረሰልን ድርሰት አይደለም ዋናው ቁም ነገሩ። የሚቆጠረው የእኛ አተዋወን ነው። ዛሬ እጣ ፋንታ ምን እንደሆነ እንዲሁም የዕጣ ፋንታ አለቃ እንዴት እንደምትሆን እናያለን። ቪዲዮውን like በማድረግ ጀምሩት። አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ባለቤት ይሁኑ። የመጀመሪያው የዕጣ ፋንታና የነጻ ፍቃድ ልዩነት። እጣ ፋንታ ማለት በአጭሩ እንዲገባ ከአንተ ቁጥጥር ውጪ የሚከሰተው ነገር፣ አንተ ያላቀድከው ነገር፣ ከአንተ ውጪ ከአንተ ስልጣን ውጪ የሚከናወነው ማንኛውም ድርጊት ወይም ክንዋኔ እጣ ፋንታ ይባላል። ያ ክስተት ያ ሁኔታ ደግሞ የሚከሰተው በፈጣሪ ፍቃድና ትዕዛዝ ነው። ለምሳሌ ዝናብ ዘነበ እንበል፣ ከአንተ ቁጥጥር ውጪ የሆነ ነገር ነው። አንተ በፍጹም ልትቆጣጠረው አትችልም። ይሄ በፈጣሪ ትዕዛዝ የሚመጣ ነገር ነው። ፈልገህ ያመጣው ነገር አይደለም። ሌላ ምሳሌ እንመልከት። አይበለውና ቤትህ ቢቃጠልብህ፣ ቤት ውስጥ በተቀመጥክበት ሰዓት ቤትህ ድንገት በእሳት አደጋ ቢቃጠል፣ የእሳት አደጋ ተነስቶ እጅህን ብታጣ፣ በዛ ሁኔታ ላይ ምንም ስልጣን የለም። ይህ ነገር የተከናወነው በፈጣሪ ፍቃድና ውሳኔ ነው። ፈጣሪ ስለፈቀደ ነው ይህ ነገር የተከሰተው። ስለዚህ ይህን ነገር እጣ ፋንታ እንለዋለን። ምክንያቱም ከቁጥጥር ውጭ የሆነ ነገር ስለሆነ። ስለዚህ እጅህን ማጣትህ የተጻፈልህ ነገር ነው። አሁን ደግሞ ነፃ ፍቃድ እንመልከት። ነፃ ፍቃድ ደግሞ የተከሰተብህን እጣ ፋንታ አይተህ የምትወስነው ምላሽ ማለት ነው። ለምሳሌ ቅድም የጠቀስነውን ዝናብን እንመልከት። ዝናብ እንዳይዘንብ የመወሰን ስልጣኑ የለም። ነገር ግን ፈጣሪ አዘነበብህ። ዝናቡን ማስቆም አትችልም፣ ግን ዝናቡ እንዳይመታ ዣንጥላን መያዝ ትችላለህ። እጣ ፋንታ አዘነበች፣ ነፃ ፍቃድ ደግሞ ዣንጥላን እንድታወጣ አደረገች። ከዝናቡ ሸሸገች። ቅድም እጅህን በእሳት አደጋ አጣህልን አይደል? እንደ ምሳሌ ያክል እጄን ማጣት አልፈልግም ብለህ ከእጣ ፋንታ ጋር ግብግብ መፍጠር የለብህም ወይም አትችልም። ይልቅስ ነፃ ፍቃድህን ተጠቅመህ እንዴት ያለ አንድ እጅ መኖር እንደምትችል discover ታደርጋለህ። ያለ አንድ እጅ እንዴት ጎበዝ መሆን እንደምትችል መንገድን ትፈጥራለህ። እንዲህ ማድረግ ብቻ ነው የምትችለው። እጣ ፋንታን መቀየር አትችልም። እጣ ፋንታን መቀየር አትችልም። መቀየር የምትችለው፣ መቆጣጠር የምትችለው የገዛ ነፃ ፍቃድህን ብቻ ነው። እኛ ሰዎች በነፃ ፍቃዳችን ነው የምንኖረው። አንዳንድ ሰዎች የደረሰባቸውን ነገር አምነው ይቀበሉታል፣ ነፃ ፍቃዳቸውን ከመጠቀም ይልቅ። እነሱ የተከሰተባቸውን ነገር ነው የሚሆኑት የሚፈልጉትን ከመሆን ይልቅ። እንዴት እጣ ፋንታችንን እንቀይራለን? እውነቱ ምን መሰለህ? የደረሰብህን ነገር መቀየር አትችልም። በሌላ አማርኛ ግን የምንኖረውን መምረጥ እንችላለን። እውነቱ ምን መሰለህ? የደረሰብህን መቀየር አትችልም። በሌላ አማርኛ ግን የምንሆነውን መምረጥ እንችላለን። ካርል ያንግ እንዲህ ይለናል፣ እኔ ማለት የደረሰብኝን ነገር አይደለሁም፣ እኔ የመረጥኩትን ነገር ነኝ ይላል። ሐሳቡ የደረሰብህ ነገር አይደለም፣ የምትወስነው ምላሽ፣ የምትሰጠው ምላሽ ነፃ ፍቃድን ስትጠቀም ብቻ ነው መዳረሻህን መቀየር የምትችለው። እንዴት በል፣ እንዴት ማለት ጥሩ፣ አሁን በደንብ ማስረዳ ይሆናል። የመጀመሪያው አንደኛ amor fati። Amor fati ማለት እጣ ፋንታን መቀበል ወይም እንደመረጥከው አድርገህ መቀበል። እንደመረጥከው አድርገህ ስትቀበል እጣ ፋንታን መገደብ ትተህ አብረህ ከእጣ ፋንታ ጋር ትፈሳለህ እንደማለት ነው። እጣ ፋንታን ማፍቀር እና እንደመረጥካት አድርገህ መቀበል እና እንደመረጥካት አድርገህ የምትቀበል ከሆነ ከእጣ ፋንታ ጋር ትግልን ትተህ፣ ትግል መግጠምን ትተህ እጣ ፋንታን ትቀበላለህ። እጣ ፋንታን የምትታገል ከሆነ በዚህ ትግል እጣ ፋንታ ታሸንፋለች። አንተ መቼም አታሸንፍም። ከሆነው ነገር ጋር ግብግብ መፍጠር አትችልም። ብትፈጥር አታሸንፍም። ይልቅ ሁኔታውን ተቀብለህ ለራስህ advantage መጠቀም ትችላለህ። የደረሰብህን ደስታና ሐዘን፣ ስቃይና መከራ ፈልገህ እንደመጣሃቸው፣ ፈልገህ እንደተቀበልካቸው አድርገህ ተቀበላቸው። እንዲህ ስታደርግ የዕጣ ፋንታ ጌታ ለመሆን የመጀመሪያው እርምጃ ላይ ነህ። ሁለተኛ፣ ከፀሐይ በታች። ጠቢቡ እንዳለው ከሆነ ሁሉም ነገር ድግግሞሽ ነው። ደመና ከባህር ውሃን ትቀዳለች፣ መልሳም ወደ ባህር ትደፋለች። ባህርም ድጋሚ ለደመናው ውሃ ታቀብላለች፣ ደመናውም ወደ ባህሩ ታዘንባለች። ይህ ድግግሞሽ ማለቂያ የለውም። አዲስ ነገር የለም። ሁኔታው ራሱን ይደግማል። ማለቂያ የለውም። ድግግሞሽና ድግግሞሽ ነው። እኛ ሰዎች ሕይወታችን ማለቂያ የለውም።
ድግግሞሽ ነው። ዛሬ እንደሰታለን፣ ነገ እናለቅሳለን፣ ከነገ ወዲያ ደግሞ መልሰን እንስቃለን፣ ድጋሚ እናዝናለን፣ ድጋሚ እንስቃለን። ዛሬ ጤነኛ ነን፣ ነገ እንታመማለን፣ ከዛ ድጋሚ ጤነኛ እንሆናለን፣ ድጋሚ እንታመማለን። ዛሬ እንራባለን፣ ነገ እንጠግባለን፣ መልሶ ደግሞ ድጋሚ እንራባለን። በአጭሩ ከፀሐይ በታች ምንም አዲስ ነገር የለም። ሁሉም ነገር ራሱን ይደግማል። ስለዚህ ይህን ሀሳብ ጠንቅቆ ማወቅ፣ ይህን ጠንቅቆ ማወቅ እጣ ፋንታ እንድንጋፈጥና እጣ ፋንታን ወደ ህይወታችን እንድንጋብዝ ይገፋፋናል። የእጣ ፋንታን ጽዋ እንድትጎነጭ ይጋብዛል። ይህን ሀሳብ መቀበል እጣ ፋንታን ከመቀበል አይተናነስም። ሁሌ ድግግሞሽ አለ። ለድግግሞሹ ራስን አዘጋጅ። ይህ የእጣ ፋንታ ጌታ እንድትሆን ያደርጋል። ሶስተኛውና የመጨረሻው ማነጽ። ሩሚ ጽፎ እንዳነበብኩት ከሆነ ዓለም ስታንበረክክህ ለመጸለይ አሪፍ ቦታ ላይ ነህ ይለናል። ዓለም መጥፎ ቦታ ላይ ልታስቀምጥህ ትችላለች። የአንተ ምላሽ ግን ምንም ነገር መቀየር ይቻለዋል። አንበረከኩ፣ እሱን ተገን አድርገህ እዛው በተንበረከክበት ለፈጣሪ ጸሎትን ማድረግ ትችላለህ። ለእነሱ ማንበርከክ መጥፎ ነገር ነው። ተንበርክኮ መጸለይ ግን ታላቅነት ነው። የዕጣ ፋንታ አናጺነት ይህ ነው። የደረሰብህን ነገር ተመልክተህ ነፃ ፍቃድህን መምረጥ፣ ከተጻፈልህ ዕጣ ፋንታ ነፃ ፈቃድህን ማስቀደም ማለት ነው። ሁሉም ሰው የዕጣ ፋንታው ጌታ መሆን ይችላል፣ ነፃ ፈቃዱን በመጠቀም። የደረሰብህን ነገር አትቀበል። የደረሰብህን ነገር አትቀበል። ይልቅ የምትመርጠውን ነገር ሁን። የዕጣ ፋንታ አለቃ ሁን። ዕጣ ፋንታን ተቀበላት፣ አፍርሳት፣ አንጻት፣ መልሰህ ገንባት፣ ወደምትፈልገው አቅጣጫ ቀይራት። የዕጣ ፋንታ ተጠቂ አትሁን፣ የዕጣ ፋንታ አለቃ ሁን እንጂ። የዕጣ ፋንታ ተጠቂ ከምትሆን ይልቅ የዕጣ ፋንታ አናጺ፣ የዕጣ ፋንታ አለቃ ለመሆን ቻል። ፈጣሪ ይደርስልሃል። ፈጣሪ እንደፈለገው ህይወትን ይደርሳታል። እንደፈለገው ህይወትን ይደርሳታል። ነገር ግን ድርሰቱን በአሪፍ መንገድ መጫወት መቻል ያንተ ችሎታ ነው። ከአንተ የሚጠበቅ ነገር ነው። ፈጣሪም የሚሸልምህ፣ ታላቁ አምላክ የሚሸልምህ በዚህ ትወና ይሆናል። ነፃ ፍቃድህን ተጠቅመህ አሪፍ አድርገህ ተውናት። ይህ ሀበሻን አስለው እውነት እና ምክንያታዊነት። የዚህ ቻናል አባል ካልሆናችሁ፣ subscribe ማታረጉ ከሆነ በኋላ ለምታጡት ነገር እኔ ተጠያቂ አይደለሁም። በቀጣይ episode እስከምንገናኝ ቸር ቆዩልኝ።